ውሏችን የመጀመሪያው የ vacation ውሏችን የጀመረው የንሸፒንግ ከጓደኞቻችን ጋር barbecue ም እያደረግን፣ ቡናችን እየጠጣን፣ ፏፈሽ ብለን፣ ከዛ በኋላ day one ወደ ማልመ ታሪካዊ ቦታዎችን አሌስቴናር የሚባልና አንዳንድ ቦታዎችን ለመጎብኘት የ9 ቀን ካምፕ በማድረግ፣ 2 ቀኑን ደግሞ ሌላ ሌላ ቦታ፣ ሁለት ሌላ ቦታ ካምፕ እያደረግን እግረ መንገዳችን የጎበኘነውን ውሎዬን እንግዲህ ወደ እናንተ ይዤ መጥቻለሁ። እንድትከታተሉኝ በአክብሮት እጋብዛለሁ። እንደተለመደው እኔ፣ ባለቤቴ፣ ልጄ፣ አሁን ደግሞ የመጣው ወይም ደግሞ ቤተሰብነትን የተቀላቀለው ውሻችንን ይዘን መኪና ውስጥ እንግዲህ የሚበላውን እንደዚህ snacks እየበላን፣ ባለቤቴ ለ2 ሰዓት በላይ drive እያደረገ፣ እኔና ልጄ ደግሞ እዚህ ያው የሚታየውን አንዳንድ ፕሮግራሞች በታብሌቱ እያየን፣ ተፈጥሮ እየጎበኘው፣ ገበሬዎች የሚያርሱት የተከሉትን ዛፍ ቅጠሎችን፣ ተራራውን፣ እንስሳቶችን፣ ከብቶች summer summer ላይ ተለቀው ሜዳው ላይ 24 ሰዓት ፈርሽ ብለው ተኝተው፣ በልተው፣ እዛው ግጠው፣ እዛው ተኝተው፣ እዛው እንደፈለገ ሆነው summer ን እንደዚህ ተፈጥሮን በተፈጠሩበት ባማረው እንግዲህ እዚህ ተራራ ላይ ሳየው በቃ ሀገሬ ነው የማስታውሰው በአብዛኛው ጊዜ። ለማንኛውም እነሱ ነፃነታቸውን አግኝተዋል። እኛም ወደዚህ ወደ ማቆያ camping ገብተን እንግዲህ ማምሻችንን ቢራችንን በመክፈት፣ ከዛ በኋላ ቴኒስ በመጫወት፣ ልጄና ባለቤቴ እኔ እዚህ እርፍ በማለት፣ በማግስቱ ደግሞ እንደዚህ በቃ ደስ የሚል በትራክተር pizzeria ቤት ከፍተው በቃ የሚያምር ተራራ ስር ነው ያለው። እዚህ ደግሞ ገብተን ያው የምንበላውን ፒዛ አዘዝን። ታዲያ ባለቤቴ የአሳማ ስጋ፣ እኔ ደግሞ የአሳ ፒዛ አዘዝኩኝ። እነዚህ ወጣቶች እንደምታዩቸው በማንኛውም በዚህ ሰዓት vikarier ወይም ደግሞ ስራን ለመለማመድ ገብተው ለወደፊት እንግዲህ ትምህርታቸውን ሲጨርሱ ለመስራት የሚቀጠሩ ወጣቶች ናቸው በየቦታው በአብዛኛው ጊዜ የምታዩቸው። እስከዛ እነሱ እንግዲህ ፒዛችን እስከሚሰሩ እኛ ደግሞ በዚህ አካባቢ ያሉትን ታሪካዊ ቦታዎች፣ አንዳንድ ነገሮች መጽሔቱን እየገላለጥን ከባለቤቴ ጋር እያየን ነበር። እንግዲህ እንደምታዩቸው ነው። ብዙ የሚጎበኝ ነገር አለ። አንዳንዴ አንድ ቦታ ላይ ተቀምጠን በቃ ውጭ ሀገር ሌላ ሀገር ካልሄድን በስተቀር በቃ vacation እኮ አይደለም፣ እኛ እኮ እዚሁ ነን፣ ከሀገር አንወጣም ትላላችሁ። እንደዛ መሆን የለበትም። እዚሁ በያላችሁበት አገር የሚታይ፣ አይታችሁ ያልጠገባችሁት፣ ብዙ ያልተነካ ታሪካዊ ቦታና የሚያዝናና ስፍራዎች አሉ። ስለዚህ ጎብኙ፣ ዞር ዞር በሉ። ያው በእጅ ያለ ወርቅ እንደ መዳብ እንዲሉ አታጣጥሉት። በአጠገባችሁ ያሉት አካባቢዎቹን ጎብኙት ለማለት ያህል ነው። ለምን አንድ ሰው vacation ነኝ ስለው ምን አለኝ መሰላችሁ? ኦ የት ሀገር ነው ሲለኝ እዚሁ ማልመ። ውይ ማልመ ወጥተሽ ነው እንዴ ለካ vacation ወጣው የምትይው አለኝ። በእርግጥ በክፋት አስቦትም ባይሆን እንዴት ነው ይሄንን የምንታዘበው? ያለንበት አካባቢ እንደምናጣጥለው፣ አሳንሰን እንደምናየው ነው የታዘብኩት። ለማንኛውም ፒዛችን መጣልን። እንደምታዩት የመጣውም በሰሃን ሳይሆን በመክተፊያ ነገር ነው። እሱንም ወድጀዋለሁ። ይህ የፒዛ ትራክተር የሚለውም simple የ business ዘዴ የሚያምር፣ የሚስብ፣ የሚማርክ ነው። ታዲያ እኔ ጨዋማ ፒዛዬን በልቼ ግን ለምንድን ነው እንደዚህ ጨዋማ የሆነው ብዬ complain አደረግኩኝ። አይ ራሱ fish ኡ ጨዋማ ነው አሉኝ። አንዳንዴ complain ለማድረግ መፍራት የለብንም፣ ያው ምላሹንም በኋላ ልናገኘው ስለሚችል ለማለት ነው። ቅድም ያያችኋቸው የጉቦዎች ሰዎች ራሳቸው ከፍለው በታማኝነት የሚገዙት ነው። ሁለተኛ እኛ ደግሞ የዛሬው እቅዳችን ምሳችን ፒዛችን ከበላን በኋላ ወደዚህ ድንጋዮች ወደ ተካቡት፣ እንደ boat ተደርገው ወደ ተሰሩት ታሪካዊ ቦታ ነበረ ጉዞ ያደረግነው። የተለያዩ ሰዎች ከተለያዩ የዓለም ቱሪስት መጥተው ነው እዚህ ጋር ያሉት። የሚገርማችሁ እንደውም እኔ ስዊድን ወይም ማልመ ያለ ሁላ እስከማይመስለኝ ድረስ በእንግሊዝኛ በአጠገቤ ሲያወሩ የት ሀገር ነው የሄድኩት የሚል ሁላ ጥያቄ ነበር የፈጠረብኝ። እነዚህ ድንጋይ የተደረደሩት የዛሬ 1400 ዓመት በፊት ነው። ታዲያ ቫይኪንግ ከመግባቱ በፊት ነው እነዚህ ድንጋዮች፣ ከባባድ ድንጋዮች ተደርድረው እንደ boat ቅርጽ የተሰሩት። አይገርምላችሁም? በዛን ጊዜ ታዲያ ይሄ ትራክተር ወይም መኪና አንስቶ ያላስቀመጣቸውን በሰው ኃይል እንዴት ይሆናል የሚል ትዝብትን ይዘን፣ ከዛ ደግሞ ወደ 30 ሜትር ቁልቁለት የሆነ ወንዝና ተራራውን እኔ መድፈር አቅቶኝ አልሄድም ስል ልጄና ባሌ ተንደርድረው ነይ ነይ ማማዬ፣ ነይ እናቴ እናቴ እያለ ቁልጭልጭ እያለ ግማሽ እንግዲህ 15 ሜትር ቁልቁለት ከወረደ በኋላ ልጄ እጄን እየያዘ ወይ ጉድ፣ እኔ ነኝ ወይስ እናንተ ናችሁ ገጠር ያደጋችሁት? ግርም ብሎኝ፣ ለማንኛውም ያንን አፋፍ ድንጋይ ቁልቁለት የሆነውን ተራራውን 30 ሜትር በታች የሚሆነውን እንግዲህ ተንደርድሬ ወርጄ ከታች ወንዙ ውሃው ፏፏቴው እና ድንጋዮቹ ከሚያምረው ተፈጥሮ ቀና ብዬ ሳየው ወይ ጉድ፣ ለካ ለዚህ ነው የተንበቆበቅኩት፣ ለካ ለዚህ ነው የፈራሁት፣ ወይ ጉድ፣ እንዴት ብዬ ነው የወረድኩት አልኩትኝ። ለምን ህይወትም እንዲህ ናት። አንዳንዴ ህይወትን ስንሄድ ስንጓዝባት በመንገዱ የሚያጋጥመን እጅግ በጣም አስፈሪ ነው። ከነካ ነው ከሄድንበት በኋላ ግን ያጠነክረናል፣ ያበረታናል። ከዛም ወደ ላይ እንደምንም ብዬ ወጣውና ይህንን የመሰለ የሚያምር እንግዲህ hamn አግኝተን ይኸው እዚህ ጋር ደግሞ ቆንጆ ጊዜ ከባለቤቴ ከልጄ ጋር አሳልፈናል። እንደተለመደው የሚጠጣ ኮክቴላችን እየጠጣን፣ ልጄም እንግዲህ በለስላሳ የሚበላውን እየበላን ቦቶቹን እያየን፣ ተራራው እንደምታዩት እዛ ጋር ትንሽ ይመስላል። በተለይ በዛኛው በኩል ስትሄዱ ኢትዮጵያ ተራራማ ቦታ ይሄ አይደል እንዴ ነበር የሚያስብለው። ለምን በጣም ቁልቁለትና የሚያስፈራ ማንም ሰው ሊወርድና ሊደፍረው የማይችል ቦታ ነበረ ብዬ ነው ማስበው። እና በቃ ለኔ እንደ ቱሪስትነት እንደ መድፈር፣ አዲስ ነገር እንደ መለማመድና አዲስ ነገርን በህይወቴ እንደ መጀመር ነው የቆጠርኩት። እንዲህ አይነት ቁልቁለት ከሄድኩ ቆይቻለሁ። ለብዙ አመታት፣ ቢያንስ ለ20 ዓመታት ያህል እንደዚህ ተራራ ነገር ወርጄ ተንፏቅቄ በእጄ ይዤ እንደዚህ እንትን ወደ ላይና ወደ ታች ተንደርድሬ አላውቅምና። እና እንደምታዩት በወንዙ መሃል ደግሞ ልጄ የሚኸው እዚህ ጋር በተደረደሩት ድንጋይ ይደፍራል። ተውለዋለው። ልጄ በጣም ደፋር ነው። ባለቤቴ ደግሞ ግድ የለም ተው ይለኛል። ይህ አካባቢ ደግሞ ከ ex ኡ ሚስቱ ጋር የዛሬ 30 ዓመት እዚህ ቦታ እንደነበሩ ትውስታውን ነገረኝ። ከዛ እኔ ባለቤቴ ልጄ የሆነን ደግሞ ይህንን ተፈጥሮና የሚያምር ምሽት ሁሉንም ነገር ከጎበኘንና ከተዝናናን በኋላ walk እያደረግን ወደ ቤታችን ነበር እየተጓዝን የነበረው። እዚህ ጋም ደግሞ ይኸው ጠጡ ታዲያ ሳንቲም በታማኝነት አስቀምጡ ብለው ነው እዚህ ያስቀመጡትና ምን ያህል ታማኝነትን፣ ምን ያህል ይሄ guest ሰዎችን እንግዶችን የመቀበል ሀገራዊ ስሜትን አይቼበታለሁ። ሁላችን እንደየባህላችን እንደየኑሯችን የሚያመሳስለን ነገር ደግሞ አለና ይህ ነገር ደግሞ ደስ ይላል። እዚህ ጋር ሰዎች ተሰብስበዋል። Hi ብያቸው ሳልፍ በቃ ፈገግታቸው፣ ሰላምታቸው ደስ ይል ነበር። አይ እስኪ እንግባ፣ ይሄ ነገር የሚበላ የሚጠጣ ቤት ነው እንዲህ ብለን፣ ልክ እንዴት ነው ወደ ገጠር ስትሄዱ የሆነ ቤት እንደዚህ አይነት ነገሮች ገብታችሁ እንደሚበላ እንደሚጠጣ አይነት ነውና እዚህ ገባን። እዚህ ጋር sangria አዘዝኩኝ። American style ነገር ነው የሚያወሩት፣ በእንግሊዘኛ ነው በአብዛኛዎቹ። እዚህ ጋር እንግዲህ ቆንጆ እንትን አለ፣ night club ልበለው ምናምን አላቅም፣ ብቻ የሚያምር ሙዚቃ አለ። ውጭ የሙዚቃ ምንድን ነው የሚባለው? ይሄ እንደ ሀገራችን ኢትዮጵያ በቃ የሆነ ክለብ ነገር ነው የሚመስለው፣ የሚያምር ነው። ከዛ ሰው ውጭ ቁጭ ብሎ ይበላል ይጠጣል። እኔም ደግሞ sangria ዬን ይዤ cheers እየተባባልን ከባለቤቴ ጋር፣ እንግዲህ ልጄም በጣም በቃ ደስተኛ ነው ከውሻው ጋር፣ ከሰዎች ጋር እንደዚህ ይግባባል። በውሻ የተነሳ ደግሞ ብዙ ሰዎች ወደ እናንተ ይመጣሉ፣ ሰላም ይሏችኋል። ብቻ ይህ ያልተጠበቀና ያልታቀደ ቆንጆ ምሽት ካሳለፍን በኋላ ወደ camping ሄድን። እንግዲህ እንደምታዩት ይቺ ትንሽ የማረፊያ camping ምንም የጎደላት ነገር የለም። ሽንት ቤታችን ገባን። ይኸው በጨለማ ድባቡ ይህንን ይመስላል። ሰው ለጥ ብሏል። እኛም ደግሞ በሌሊት basketball ስንጫወት ከ4 ሰዓት በኋላ እኮ ጩኸት የለም ባሉን በቤታችን ገባን፣ ተኛን። ሰላሙን ተመኘው። Bye.